بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فهذا هو الدرس 19 من دروس شرح ثلاثة الأصول. የአልኡሱል ሰላሳ ማብራሪያ የሆነው 19ኛው ደርስ ነው የሚሆነው እዚህ ቦታ ላይ ማለት ነው። ይህ 19ኛው ክፍል እንግዲህ መራቲብ ዲንን አሳልፈናል። የዲን እርከኖች ሶስት እንደሆነ አይተናል። አልኢስላም ወልኢማን ወልኢሕሳን። ከዛ ማስረጃዎቻቸውን እነዚህን ዝርዝር ሩክን ማስረጃዎችን ተመልክተናል እያንዳንዳቸውን በተመለከተ። አሁን ደግሞ በተለይ ሁሉም አርካንን የሚሰበስብ እነዚህ የዲን መራቲብ እንደሆኑ የዲን ደረጃዎችና እርከኖች መሆናቸውን የሚያሳይ ጠቅላይ ሐዲስ ይመጣል። ያን ነው የምንመለከተው። ሙአሊፉ ረሒመሁላህ በመቀጠልም እንዲህ ይላል፦ والدليل من السنة حديث جبرائيل المشهور عن عمر رضي الله عنه قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم اطلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد، حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه ووضع كفيه على فخذيه وقال: يا محمد أخبرني عن الإسلام. فقال رسول الله صلى الله عليه وسلم: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله، وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا. قال: صدقت. فعجبنا له يسأله ويصدقه. قال: فأخبرني عن الإيمان. قال: أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. قال: صدقت. قال: فأخبرني عن الإحسان. قال: أن تعبد الله كأنك تراه فإن لم تكن تراه فإنه يراك. قال: فأخبرني عن الساعة. قال: ما المسؤول عنها بأعلم من السائل. قال: فأخبرني عن أماراتها. قال: أن تلد الأمة ربتها وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان. قال: فمضى فلبثنا مليا. فقال: يا عمر أتدري من السائل؟ قلت: الله ورسوله أعلم. قال: هذا جبريل أتاكم يعلمكم أمر دينكم. الحديث رواه الإمام مسلم رحمه الله. طيب، مؤلف رحمه الله እንግዲህ የቁርአን ብዙ ማስረጃዎችን ከጠቀሱ በኋላ አሁን ሁሉንም ከአሁን በፊት ያሳለፍናቸውን ነጥቦች የሚጠቀልል ሐዲስ ነው ይሄኛው። ማስረጃው ከሱና አይ ከሐዲስ ማለት ነው። ከሐዲስ ማስረጃው ምንድነው? የጀብራኢል የታወቀው ሐዲስ ነው። የጅብሪል ሐዲሱ ጅብሪል የጅብሪል ሐዲስ በመባል የሚታወቀው ታዋቂ ሐዲስ አለ። أي الدليل على ما تقدم كله من السنة النبوية. وإذا أطلق حديث جبريل يراد به هذا الحديث. በደፈናው ዑለማዎች ሐዲሱ ጅብሪል ብለው ከተናገሩ የሚፈለግበት ይሄኛው ሐዲስ ነው። ከዚህ ሐዲስ ውጪ ያለውን አይደለም ሐዲሱ ጅብሪል ብለው የሚጠቅሱት። ሐዲሱ ጅብሪል የሚል በየትኛው ማስረጃ ላይ ለዚህ ጉዳይ ማስረጃው ሐዲሱ ጅብሪል ነው ከተባለ የሚፈለግበት ይሄኛው ሐዲስ ነው ማለት ነው። ይህን ሐዲስ ኢማሙ ሙስሊም ረሒመሁላህ ከዑመር ብን ኸጣብ ረዲየላሁ ዐንሁ ዘግበውታል። እንደዚሁም ደግሞ ኢማሙ አልቡኻሪ ትንሽ ቃላቶቹ ለየት ባለ መልኩ ሆነው አቢ ሁረይራ እንደተናገሩ ዘግበዋል። እና እዚህ ሐዲስ ላይ ምን ይላል ዑመር ብን ኸጣብ ረዲየላሁ ዐንሁ? በይነማ ነሕኑ ጅሉሱን ዐንደ ረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም ዘንድ ቁጭ ብለን እያለ የሆነ ጊዜ ላይ ይላል፣ ذات يوم ከዕለታት አንድ ቀን፣ إذ طلع علينا رجل አንድ ሰውዬ ብቅ አለ በድንገት። إذ فجأة ነው የሚያሳየው። فجأة ሳናስብ በድንገት የሆነ ሰውዬ ብቅ አለ። የሰውዬው ባህሪ እንዴት ነው ከተባለ رجل شديد بياض الثياب የልብሱ ንጣት በጣም የጠነከረ ነው፣ በጣም ነጭ ልብስ ነው። شديد የበረታ ነው። سواد الشعر የጸጉሩ ጥቁረት፣ ጸጉሩ ዞማ ጸጉር እንደሚባለው በጣም ጥቁር ጸጉር ነው። ልብሱም ደግሞ በጣም ነጭና ወተት የመሰለ ልብስ ነው።
لا يرى عليه أثر السفر የመንገደኝነት ምልክት ፋና አይታይበትም። ሰውነቱ ላይ ድካም የለ፣ የሰውነት የልብስ መቆሸሽ አይታይ፣ የፀጉር አቧራ መሆን አይታይ፣ መንጨባረር የለ፣ ጥርት ጽድት ያለ ሰው ነው። ወላ يعرفه منا أحد እንግዲህ ከሩቅ ነው የመጣው ብለን እንዳንል የመንገደኝነት ምንም አይነት ምልክት አይታይበትም። አይ እዚህ ቅርብ ነው ያለው፣ ከቅርብ ቦታ ነው የመጣው፣ እዚህ ከጎረቤት ነው ወይም ከአጠገባችን የመጣ እንዳይባል ከኛ መሃል የሚያውቀው ማንም ሰው የለም ይላል ዑመር ብን ኸጣብ ረዲየላሁ ዐንሁ። እና አገላል ያኒ አለባበሱ፣ ውበቱ፣ ንጽህናው፣ ማማሩ በጣም ለየት ያለ ነው። ድካምም ምንም አይታይበትም። ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ተቀመጠና ፈአስነደ ሩክበተይህ ኢላ ሩክበተይህ ጉልበቶቹን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጉልበት አስጠግቶ ጠጋ ብሎ ቁጭ አለ። ይሄኛው የበለጠ ይላሉ ማንነቱ እንዳይታወቅ ነገሩን እጅግ ለመደበቅ ነው። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጉልበቶቹን አስጠግቶ ቁጭ አለ። ወወضع ፈኺዘይህ ዐላ ከፈይህ ዐላ ፈኺዘይህ የእጆቹን መዳፍ ደግሞ በረሱል ሰለላሁ ዐለይሂ ወሰለም ጭኖች ላይ ተብሏል፣ ወይም በራሱ ጭን ላይ አስቀመጠ። በረሱል ሰለላሁ ዐለይሂ ወሰለም ጭን ላይ እጆቹን አስቀመጠ። ወቃለ ያ ሙሐመዱ አንተ ሙሐመድ ሆይ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም በስማቸው እንደዚህ ብሎ ያናገራቸው ለምንድን ነው? لإظهار أنه جاهل جاف لا يعرف እማያቅ መሀይም ምንም የማያቅ ገጠሬ ለመምሰል ነው። لأن عادة الأعراب ከገጠር የሚመጡ ሰዎች ባህሪያቸው ምንድን ነው? إذا جاءوا إلى الرسول صلى الله عليه وسلم يقولون يا محمد. أما الصحابة الذين حسن إسلامهم لا يقولون للرسول صلى الله عليه وسلم يا محمد، وإنما يقولون يا رسول الله أو يا نبي الله. وهذا أشرف ما يدعى به صلى الله عليه وسلم كما خاطبه الله بقوله يا أيها النبي ويا أيها الرسول. ሰሓባዎች ከሆኑ ግን በደንብ የሰለሙት እስልምና የገባቸውና ወደ እስልምና ጠልቀው የገቡት ልክ ረሱልን ሰለላሁ ዐለይሂ ወሰለም ሲያናግሩ የአላህ መልእክተኛ ሆይ፣ ያ ረሱላላህ፣ ያ ነቢይ አላህ እያሉ ነው የሚያናግሩት። ይህ ነው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አላህ እሳቸውንም ሲያናግራቸው ያ ሙሐመድ ብሎ አይደለም፣ በኒዳ እየጠራ ሲያናግራቸው ያ አዩሃ ረሱሉ ያ አዩሃ ነቢዩ እያለ ነውና አላህ Subhanahu Wa Ta'ala በዚህ አይነት መልኩ ነው ሙእሚኖች የአላህን መልእክተኛ የሚጣሩት። ስለዚህ ያ ሙሐመድ ሲል ገጠሬ ነው፣ መሀይም ምንም የማያውቅ እንደሆነና በቃ ፍጹም የሚያውቀው ነገር የለም፣ በጣም መማር እንዳለበት ለማሳወቅ ለማሳየት ነው ያደረገው። ይሄን አኽቢርኒ አን الإسلام ስለ ኢስላም ንገረኝ አንተ ሙሐመድ ሆይ አላቸው። አይ ማ ሁወ الإስላም እስልምና ምንድን ነው? ኢስላም የሚባለው ነገር ምንድን ነው እሱ? ቃለ فقال رسول الله صلى الله عليه وآله وسلم የአላህ መልእክተኛ ምን አሉ? الإسلام እስላምማ أن تشهد أن لا إله إلا الله ከአላህ በስተቀር በእውነት የሚገዙት ጌታ እንደሌለ ልትመሰክር ነው። ወአነ ሙሐመደን ረሱሉላህ ሙሐመድም የአላህ መልእክተኛ ናቸው ብለህ መልእክተኛ መሆናቸውን ልትመሰክር ነው። ወቱቂመ الصلاة ሰላትንም ቀጥ አድርገህ በአግባቡ ሰላትን ልታቋቁም ነው፣ ሰላትን ልትሰግድ ነው ማለት ነው። ወቱእቲ ዘካት ዘካትንም በአግባቡ ልትሰጥ ነው። ወተሱመ ረመዳን ረመዳንንም ልትጾም ነው። ወተሑጀ البيت إن استطعت إليه سبيلا መጓዝ ወደዛ የምትችልበት ነገሮች ሁሉና አቅሙና ችሎታው ከተመቻቸልህ ሐጅ ልታደርግ ነው አለ ረሱል ሰለላሁ ዐለይሂ ወሰለም። የዚህን ማብራሪያ አሳልፈናል። እነዚህን አምስት የእስልምና ማዕዘናት ጠቀሱለት ረሱል ሰለላሁ ዐለይሂ ወሰለም። ይሄ ነው እንግዲህ እስላም ማለት። እነዚህን የሰራ አንድ ሰው ትክክለኛ እስልምና ውስጥ ገብቷል፣ ሙስሊም ነው ማለት ነው። ቃለ ሰደቅት እውነትህን ነው አላቸው። በዚህ ሰዓት ሰሓባዎቹ እጅግ ደነቃቸው። መደነቃቸውንም ዑመር ሲገልጽ ምን አለ? ፈዐጅብና ለሁ የእሱ ጉዳይና ነገር በጣም አስገረመን። የስአሉሁ ወዩሰድቁሁ ረሱሉ ሰለላሁ ዐለይሂ ወሰለም ይጠይቃቸዋል። አጠያየቁ እንደማያውቅ ሰው ነው። መልስ ከሰጡት በኋላ ልክ ነህ፣ ትክክል ነው፣ እውነትህን ነው ሲላቸው ያውቃል ማለት ነው። ስለዚህ ግራ ገብት አላቸው ሰሓባዎቹ። የዱሉ ዐላ አነሁ ዐንደሁ ቀውሉሁ እንግዲህ ዓደተን ጠያቂ ሲጠይቅ እና መልስ ስትሰጠው ጀዛከላሁ ኸይረን አሕሰነ ላሁ ኢለይክ በቃ መልስ አግኝቻለሁ ነው የሚለው صح። ይሄኛው ግን በተቃራኒ እውነትህን ነው ያላቸው።
ሰሓባዎች በጣም ገረማቸው። ثم قال فأخبرني عن الإيمان፣ ስለ ኢማን ንገረኝ አላቸው። ይህ ሁለተኛው ጥያቄ ነው። قال ረሱል صلى الله عليه وسلم የኢማንን ማዕዘናት ዘረዘሩለት። قال أن تؤمن بالله በአላህ ልታምን ነው፣ وملائكته በመላኢካዎቹ፣ وكتبه በመጽሐፍቶቹ፣ ورسله በመልእክተኞቹ፣ واليوم الآخر በመጨረሻ ቀን፣ وتؤمن بالقدر خيره وشره በአላህ ውሳኔ መልካሙም ይሁን መጥፎ ውሳኔዎችን ልታምን ነው አሉት ረሱል صلى الله عليه وسلم። قال صدقت እውነትህን ነው አላቸው። አሁን አልደነቃቸውም ቅድም ስላለ ማለት ነው። ከዛ فأخبرني عن الإحسان አላቸው። ስለ ኢሕሳን ንገሩኝ። قال أن تعبد الله كأنك تراه አላህ ልክ እንደምታየው ሆነህ ልትገዛው ነው፣ የማታየው ከሆነ ግን እሱ ያያህልና አሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። ከዛ ቀጠለና ምን አላቸው? قال فأخبرني عن الساعة እስቲ ስለ ሰዓቲቷ ማዕና እቺ ዓለም የምትጠናቀቅበት ስለሆነችዋ ሰዓትና ቅጽበት ንገሩኝ አላቸው። የውም አልቅያማ ማለት ነው። አይነት ሰዓ ማለት ነው። በሌላ አባባል በሌላ ሪዋያ ላይ እንደመጣው ቅያማ መቼ ነው? قال ምን አሉት ረሱል صلى الله عليه وسለም ما المسؤول عنها بأعلم من السائل أي علمي وعلمك بهذا سواء فإن كنت لا تعلم فأنا كذلك لا أعلمها። ምን አሉት? ما المسؤول عنها ስለዚህ ጉዳይ የሚጠየቀው ግለሰብና ሰውዬ بأعلم የበለጠ አያውቅም من السائل ከጠያቂ የበለጠ። ምን ማለት ነው? ልብ በሉ። ተጠያቂው ከጠያቂው የበለጠ የሚያውቀው ነገር የለም። ማን እንደሆነ ያውቁታል ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። አንተ የምትጠይቀኝ ከኔ የበለጠ ማወቅ ነበረብህ ይሄን ነገር። አንተ ማታውቅ ከሆነ ካንተ በተሻለና በተለየ መልኩ እኔ ማወቅ አልችልም። ስለዚህ ተጠያቂው ግለሰብ አንተ የምትጠይቀው ሰውዬ እኔን ማለታቸው ነው ራሳቸው ረሱል ሰለላሁ ዐለይሂ ወሰለም ካንተ የበለጠ የማውቀው ነገር የለም የሚያውቀው ነገር የለም ሲሉ ነገሩ አገላለጻቸው የረቀቀ ነው። እንግዲህ ሰሓባዎች ካንተ የበለጠ ቢሉት ማን ነው ይሄ ገና ግራ ይገባቸዋል። መስአላውን ወይም ደግሞ የሚጠይቀው ጥያቄ ላይ ትኩረት ከማድረግ ይልቅ ማንነቱ ላይ busy ሊሆን ነው ጭንቅላታቸው። ስለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም የዚህ አይነት መልስ የሰጡት። በሌላ አባባል ይዘው ምንድነው አንተም ማታውቀው ከሆነ እኔም አላውቅምና እኩል ነን ነው። ገይብን የሚያውቀው ማንም የለምና قل لا يعلم من في السماوات والأرض الغيب إلا الله። ገይብን እንደዚሁም ደግሞ ቅያማ መቼ እንደሚቆም የሚያውቀው ማን ብቻ ነው? አላህ Subhanahu Wa Ta'ala ነው። إن الله عنده علم الساعة ቅያማ መቼ እንደሚቆም የሚያውቀው አላህ Subhanahu Wa Ta'ala ነው። طيب እሱን ተወና فقال أخبرني عن أماراتها። طيب መቼ እንደሚቆም ጊዜው ልትነግረኝ አልቻልክም ማለት እሺ፣ ስለ ቅድመ ምልክቶቹ ንገረኝ። ይህ ሰዓቲቷ ወይም ቅያማ ከመቆሙ በፊት ቀድሞ የሚታዩና የሚስተዋሉ ለየት ያሉ ታላላቅና የገነኑ ክስተቶች ይኖራሉ። ስለዚህ ከዛ መሃል የተወሰኑ ምልክቶችን ንገሩኝ። እለቱ መድረሱን ምንም እንኳን በቁርጥ ይሄ ነው ተብሎ ባይታወቅም መቃረቡን የሚያሳዩ ነገሮች፣ መዳረሱን የሚያሳዩ ነገሮችን እስቲ ንገሩኝ አላቸው። ቃለ ምን አሉት ረሱል ሰለላሁ ዐለይሂ ወሰለም أن تلد الأمة ربتها፣ በሌላ ሪዋያ ላይ يعني ربها፣ أن تلد الأمة ربتها وربها፣ ባሪያዋ አሉት። ባሪያዋ ባሪያ የሆነችዋ ሴት ጌታዋን፣ ሴት ጌታዋን ወይም ወንድ ጌታዋን ልትወልድ ነው። አሳዳጊዋን አስተዳዳሪዋን ትወልዳለች። طيب አመህ ማለት ባሪያ መሆኑ የታወቀ ነው። ተልድ ረበታ ረባሃ አው ረበታ ማለት ምንድነው? ዑለማዎች የተለያዩ ማዕና ሰጥተዋል። ግን ከተሻሉት ሁሉ ከተባሉት ሁሉ የተሻለ ምንድነው? أنه إذا كثر الرقيق فربما ولدت المرأة ابنا ثم فارقته بسبب الرق ثم اشتراها ولدها وهو لا يدري أنه أمه فيصير سيدا لها. وقيل إن الأمة إذا وطأها سيدها فولدت فولد سيدها سيد لها. ብዙ የተባለ ነገሮች አሉ። ከተባሉት መሃል አንዱ ምንድነው? በባርነት ባሪያ ትሆንና አለቃዋ ሊገናኛት ይችላል፣ ችግር የለውም፣ ትወልዳለች። ከዛ ልጇ ይለያታል፣ ነፃነትን ያውጃል፣ በሆነ መልኩ ይወጣል፣ ከሷ ይለያል። እሷ በባርነቱ ላይ ትቀጥላለች። ከዛ ልጇ ነፃ ሆኖ ራሱን ችሎ ይኖራል። ከዛ ከዕለታት አንድ ቀን እናቱ መሆኗን ሳያቅ ይገዛታል፣ የሱ ባሪያ ሆና ትቀራለች። ይሄ ነው አንዱ ማዕና ተብሏል። ወይንም ደግሞ ከአለቃዋ የወለደችው ልጅ እሱ ከባርነት ነፃ ባሪያ አለቃዋ ስለሆነ አስተዳዳሪዋ ስለሆነ ልጇ እሱን ነው የሚከተለው፣ አስተዳዳሪ ይሆናል። ስለዚህ እሱ መልሶ ያስተዳድራታል፣ እንደ ባሪያ ትሆናለች እናቱ።
ይህም ማዕና ተሰጥቷል። ሌሎችም ዑለሞች የተወሰኑ ዑለሞች ደግሞ ላ ልክ እናቱን እንደ ባሪያ ልጅ አድርጎ ያገለግላታል፣ ያኒ እንድታገለግለው ያደርጋል፣ አመፀኝነቱን ዑቁቁን ያሳያል የሚሉ ዑለማዎች አሉ። እናቱን አይታዘዝም፣ ቁጭ ብሎ እናቱን ያዛል፣ እንደ ባሪያ አድርጎ እንድትሰራለት እንድታገለግለው ያደርጋታል ማለት ነው። ሁሉም ላ ማነ ያኒ ሁሉንም ማዕና ያስተናግዳል። وأن ترى الحفاة العارة العالة አሉት العراة وأن ترى الحفاة ጫማ የሌላቸውን العراة የተራቆቱ ልብስ የማይለብሱ ወይም በወጉ የማይለብሱ ወይም ያኒ ልብስ የሌላቸው ሰዎች العالة ድሃና ምስኪን የሆኑ ሰዎችን ትመለከታለህ አሉት። رعاء الشاء ገበሬ የሆኑ እረኛ የነበሩ ሰዎች يتطاولون في البنيان ግንባታ ላይ ሲፎካከሩና ሲወዳደሩ ታያቸዋለህ። ትናንት እዚህ ግባ የሚባል ሀብት የሌላቸው ምስኪን ገጠር ውስጥ ይኖሩ የነበሩት ምስኪን ድሃዎች ከተማ ውስጥ ገብተው ህንፃ በመገንባት ሲወዳደሩ ታያለህ። ሀብታሙ ቀድሞ በሀብታምነት የሚታወቀው እያለ እነሱ የበለጠ ተፎካካሪ ሆነው ሲሽቀዳደሙ ታያለህ። የህይወት ለውጥ በፍጥነት ታይባቸዋለህ። ትናንት ድሃ አጥ የነበረው ዛሬ በፍጥነት ሀብታም ይሆንና ግንባታ ይገነባል። በቃ የለጠጠ ህይወት ይኖራል በፍጥነት ማለት ነው። والمراد إذا رأيت سكان الصحراء مراد ምንድነው? يهبطون إلى القرى የገጠር ሰዎች ወደ ከተማ ሲወርዱ ካየህና ብዙ ግንባታዎችን በመገንባት ላይ ሲፎካከሩ ከተመለከትክ ቅያማ መቅረቡ አንድ ምልክት ነው። ይሄ ሐቂቃ በአገራችን በከተማችን የሚስተዋል ነገር ነው። ብዙ ዓለሞች ላይ እንደዚህ ነው። ገጠር የነበሩ ሰዎች ከተማ እየገቡ በጣም ሀብታም የሆኑና በአጭር ጊዜ ውስጥ ይለወጡና ግንባታው፣ ህንፃው፣ ምኑ ይበራከታል። ይህ ራሱ ቅያማ መቅረብን ከሚያመለክት አንዱ ነው አሉ الرسول صلى الله عليه وآله وسلم። የቅያማ ምልክቶች ጠብዓን ብዙ ናቸው። ይሄ እንደ ምሳሌነት ነው የጠቀሱት ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም እንጂ በቁርአንም ይሁን በሐዲስ የመጡ ምልክቶች በርካታ ናቸው። قال فمضى ከዛ ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላል? ሰውየው ሄደ ተጓዘ። قال فلبثنا مليا የተወሰነ ቀን ቆየን ይላል። በሌላ ሪዋያ ላይ كما في الترمذي وصححه الألباني والنسائي وصححه الترمذي فلبثت ثلاثا ይላል። ሶስት ቀን አለፈ። ከሶስት ቀን በኋላ فقال النبي صلى الله عليه وسلم يا عمر أتدري من السائل ቅሳው ትዝ አለንና ይላል ጠያቂው የዛን ቀን የጠየቀኝ ሰው ማን እንደሆነ ታውቃለህን ብለው ጠየቁኝ። قلت الله ورسوله أعلم አላህና መልእክተኛው ይውቁት እንጂ እኔ የማውቀው ነገር የለም አልኳቸው አለ። قال هذا جبريل ይህማ ጀብራኢል ነው አሉ። فهذا جبريل أو جبرائيل ጅብሪል ነው። أتاكم يعلمكم أمر دينكم የሃይማኖታችሁን ዝርዝር ነገር ሊያስተምራችሁ መጥቶ ነው። ረሱል ሰለላሁ ዐለይሂ ወሰለም أركان الإسلام፣ أركان الإيمان፣ أركان الإحسان ምን ብለው ጠሩት? ዲን ብለውታል። የዲናችሁን ጉዳይ ሊያብራራና ሊያስተምርላችሁ ነው የመጣሉ ረሱል ሰለላሁ ዐለይሂ ወሰለም። هذا الحديث عظيم ይህ ሐዲስ ታላቅ የሆነ ሐዲስ ነው። ብዙ ጥቅሞችን አግኝቷል፣ يعني አካቷል። فقد اشتمل على ذكر أصول الدين الاعتقادية والعملية የዲን መሰረታዊ እምነታዊም ይሁን ተግባራዊ የዲን ክፍሎችን በግልጽ ያብራራ ነው። وذكر مقامات الدين ومراتبه وفيه الدلالة على أن الساعة مما استأثر الله بعلمه የቅያም ቀን አላህ እንጂ ማንም የማያውቀው እንደሆነም አስረድቶናል። እንደዚሁም ደግሞ አንዳንድ ቅያማ ከመቆሙ በፊት የሚመጡ ልዩ ልዩና አደገኛ ምልክቶች እንዳሉ ሐዲሱ በትክክል አስረድቶናል። ነገሮች በቀላሉ ሊለዋወጡ እንደሚችሉ ይህ መለዋወጥ ቅያማ የሚቆመው መቼ የሚለውን ባያሳውቅ እንኳን መቅረቡን የሚያሳይ መዳረሱን መቃረቡን የሚያሳይ መሆኑን እንረዳለን። እንግዲህ በዚህ ሐዲስ ያለፉ አስሎች ሁሉ ተጠቃለሉ ነው። يعني الأصل الأول الإيمان معرفة الله معرفة العبد ربه የሚለውን አሳልፈናል። ሁለተኛው አስል ዲንን ማወቅ የሚለውን በዚህ አይነት መልኩ አጠናቀን ሲሆን ወደ ሶስተኛው አስል እንሻገራለን። ይህም በቀጣይ ደርስ የምንመለከተው ይሆናል። አላህ Subhanahu Wa Ta'ala በሰማነው ተጠቃሚዎች ያድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته.